ወይ አንቺ! እና አሁንም ቆይ ሰራተኛ ፍለጋ ነው የወጣሽው?
ታችኛው ደላላ ጋር ሂጄ መምጣቴ ነው። ጭራሽ የኛ ሰፈሩ ምን እንዳለኝ ታውቂያለሽ? ምን ነው ሰራተኞቹን ተመላላሽ ታካሚ ያደረግሻቸው እኮ ነው ያለኝ።
እውነቱን ነው ታዲያ። እንዴ አንቺ በ3 ወር እኮ ስንት አምስተኛ ሰራተኛሽን ስትቀይሪ ታውቆሻል። ግን
እና እኔ ምን ላድርግ ብለሽ ነው? ሰራተኞቹ እኮ እኔ ቤት ሲገቡ ስራው ሳይሆን ባሌ ነው የሚታያቸው።
እኔ እኮ የገረመኝ እሱ ነው ማለቴ አስቸግሮኛል እያለ የሚነግርሽ። ቆይ ከእነሱ አፍ ምን ነገር ወጥቶ ያውቃል?
እነሱማ በየትኛው ሞራላቸው ይናገራሉ። ግን የአሁኗ ትንሽ ግር ብላኛለች።
ለምን?
ገና 15 ቀን እንደሞላት እኮ ነው ካልሄድኩኝ ያለችው። የሆነችውን ጠየቅኳት። ደሞዝ አንሶብሽ ነው ወይስ ስራ በዝቶብሽ ነው ብዬ ስጠይቃት በቃ መሄድ እንደፈለገች ብቻ ነው የነገረችኝ። ደግሞ እንዴት ቀልጣፋ መሰለችሽ።
ምናልባት ልጅ ነገር ናት ስላልሽ ቤተሰቦቿ ናፍቋት እንዳይሆን።
ወይ ናፍቆት! ከቤተሰቦቿ እኮ አምልጣ ነው የመጣችው።
ለምን?
ከማትፈልገው ሰው ጋር ሊያጋባት ብለው። ደግሞ እኮ እንዴት ፈጣን እንደሆነች። ደላላው ቤት እንኳን ሂጄ ድጋሚ ያገኛታለሁ ብዬ አስቤ ነበር፣ ግን ሌላ ቤት እንዳገኘች ነገረኝ።
ታዲያ ለምን በዛው ደላላውን ለምን መውጣት እንደፈለገች አትጠይቂውም ነበር እንዴ?
ጠይቄው ነበር፣ ግን ለመናገር ፈቃደኛ እንዳልሆነች ነው የነገረኝ።
ምናልባት
ምናልባት ምን?
አይ ተውኩት በቃ እባክሽ። ቆይ እኔ ግን ምልሽ አሁን አንቺ ሰራተኛ ምን ያደርግልሻል?
እሱስ ልክ ነሽ። ለሁለት ጉሮሮ እንኳን አያቅትም። ግን እማዬ እየጨቀጨቀችኝ ነው። ይህን ሰሞን ሂጄ እሷን መጠየቅ አለብኝ።
ውይ እና ያለ ጓደኛ ልቀር ነው?
አይ ከ15 ቀን በላይ እኮ አልቆይም። በኋላ ተመልሼ ስመጣ የውጭ ምግብ ለምዶ ምግብሽ አይጣፍጥም ቢለኝስ? ትቀልጃለሽ እንዴ?
ወይ አንቺ መቼም አያልቅብሽ።
ባክሽ ተይኝ። ያለኝ አማራጭ እየሰሩ መማር ነው። ደላሏ ጋር ሂጄ ነው የመጣሁት። ወይ ጉድ! ምን አማራጭ አለኝ ታዲያ? ያምሻል እንዴ? እማዬ ማወቅ የለባትም። ለመቀመጥ እኮ እህቴ ጋር መቀመጥ እችላለሁ፣ ግን ደግሞ በራሴ መቆም አለብኝ። ብቻ አሁን ላይ ምንም ስራ መምረጥ የለም።
ባባ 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 ተነስ፣ ልሄድ ነው እኮ ተነስ።
ምን ነው?
ይኸው እማዬ እኔ ጋር የማትመጪው ለገንዘቡ ነው ብላ ትኬት ቆርጣ ላክችልኝ። ይኸው አሁን ልሄድ ነው።
እንዴ የምርሽን ነው?
እኔማ እኮ ለአንተ ሰራተኛ አምጥቼ ሁሉንም ነገር አስተካክዬልህ ልሄድ ነበር ያሰብኩት። ደግሞም ፍቅር አብረኝ ብትሄደው በጣም ነበር ደስ የሚለኝ።
ሀን ደግሞ ታውቂ የለ እንደ እኔ እዛ መሄድ እንደማልፈልግ።
አውቃለሁ፣ ግን እኮ ትጎዳብኛለህ። ማን ምግብ ይሰራልሃል?
ኧረ አለ እሱስ መፍትሄ አለ። ባይሆን ደላላው ጋር ራሱ መሄድ ካለብኝ እዛ ሄጄ የሆነ መፍትሄ እፈጥራለሁ። አታስቢ ለሱ።
እሺ ካልክ ግን አደራ። እሺ ተነስ በቃ ሸኘኝ። ኧረ ባባ ተነስ በእናትህ። ኧረ ተው።
ያው እንግዲህ የባለትዳር ቤት ይሄን ይመስላል። እዛ ጋር የምታያቸው class ኦች እቺኛዋ kitchen ኗ ነች። ያኛው ደግሞ የአንቺ መኝታ ቤት ነው። ይሄኛው ደግሞ እዚህ ጋር የምታየው በር የኔ መኝታ ቤት ነው። እና ያው እንደ ቤትሽ ነው ከዚህ በኋላ።
እሺ፣ ግን ደላላው ባልና ሚስት እንደሆነ ነበር የነገረኝ።
አዎ እሷ ትንሽ ቤተሰቦቿ ጋር ሄዳለች ለትንሽ ጊዜ እና ያው አይዞሽ፣ ምንም የሚያስፈልግሽ ነገር ካለ እኔ ያለው የሚያስፈልግሽ ነገር መጠየቅ ትችኛለሽ።
እና እንብላ።
አይ በልቻለሁ ማለቴ እበላለሁ።
እንዴ ምን ነካሽ? በይ ደግሞ እንደዚህ አይነት ነገር የለም። ነይ ቁጭ በይ።
አይ እበላለሁ።
እንዴ ምን ነካሽ? ነይ ቁጭ በይና እንብላ እኮ ነው ያልኩሽ። ምን ችግር አለው? ነይ እሺ በይ። እንዴ ምን ችግር አለው? አብረን እኮ እንብላ ያልኩሽ። በይ ቁጭ በይ፣ ቁጭ በይ፣ አይዞሽ። እሺ ልዩ፣ ሲመስለኝ ጭራሽ ሰው ቤት የሚባል ነገር ሰርተሽ አታውቂም።
አዎ።
የመጀመሪያሽ ነው አይደል? እና ቆይ አሁን ለምን መስራት ፈለግሽ?
የምሰራበት መስሪያ ቤት ኪሳራ ስለደረሰበት ከግማሽ በላይ ሰራተኞችን አሰናበተ። ቤተሰቦቼ ክፍለ ሀገር ነው ያሉት። ወደ እነሱ ተመልሶ ሸክም መሆን ከበደኝ። ስለዚህ ምንም አይነት ስራ ሳልንቅ መስራት እንዳለብኝ ራሴን አሳመንኩትና ገባሁ።
በጣም ደስ ይላል። ጥረትሽን ሳላደንቅ አላልፍም። ደግሞም አይዞሽ እሺ፣ ሁሉም ነገር ቀስ በቀስ ትለምጂዋለሽ። ደግሞ ምንም ነገር እንዳታስቢ። ምንም የሚያስፈልግሽ ነገር እኔን ጠይቅኝ እሺ። እስኪ ቢ አይዞሽ።
አለሁ እባክሽ። አንቺ እንዴት ነሽ? አንቺ ቀልጅ ምን አለብሽ? ሰውየው ከቤት አልወጣም ብሎ አላንቀሳቅስ ብሎኛል።
ልዩ።
አቤት።
ብቅ በይ እስኪ።
እሺ ቆይ እደውልልሻለሁ።
ራሴን በጣም ልፈነዳ ነው።
ምን ነው ወይ መድኃኒት ነገር ላምጣ እንዴ?
አይ መድኃኒት ስላስለመድኩትም ባይሆን እንደው ከቻልሽ ትንሽ ማሳጅ ነገር ብታደርጊ። ነይ በእናትሽ።
አይ እኔ ማሳጅ አድርጌ አላውቅም።
እንዴ ነይ እንጂ ምን ችግር አለ? አሁን ነው የምትይው። በእናትሽ እዚች ጋር ትንሽ ብቻ፣ እኔ አላስቸግርሽም ብዙ። በእናትሽ ትንሽ። አዎ እሱ ጋር ይኸው እዚች ጋር ትንሽ ዝቅ። ወይኔ እሱ ጋር ይሄ ምንድን ነው? ተይው እስኪ ይሄንን።
ኧረ ይመቸኛል።
ተይው በእናትሽ አይመችም። እንደው ይኸው እዚህ ጋር እሺ ነው። አዎ ትንሽ ዝቅ። እስኪ እንደውም ነይ በዚህ ጋር እሺ።
አይ ተኛ ነበር።
እኮ ትተኛለሽ። የእኔ ውድ ትንሽ እዚህ ጋር ታሽኝ በእናትሽ። አሁን ደህና እየተሻለኝ ነበር።
ሻወር ብትወስድበት ይሻላል። ይለቃል።
ኧረ ሻወሩ ምንም እኮ መፍትሄ የለውም። ነይ ትንሽ እዚች ጋር አሽታ አሽታ አድርጊ። አሁን ነው የሚለቀኝ። እንዴ ነይ እንጂ። ልዩ ልዩ።
አቤት።
ልዩ።
አቤት።
ፎጣ ቀብኝ እስኪ በእናትሽ።
እዛው ውስጥ አለልህ።
ውይ በእናትሽ ይኸኛው እኮ እርጥብ ነው።
እሺ ቆይ።
ነይ እንጂ።
ምን ያክል?
እንዴ ነይ ግቢ። ቆይ ቆይ ነይ እንጂ ልዩ።
እንዴ ልቀቀኝ።
አስደነገጥኩሽ እንዴ?
ያማል እንዴ?
ምን ነው?
አይ ድርጊት እየገባኝ አይደለም።
ይሄ አንቱ ተውን ተይ። ባይሆን ገብተን ብናወራ አይሻልም ልዩ?
ወዴት ነው የምንገባው?
ምንድን ነው ቆይ እንዳልገባ የምትሆኚው? ቆይ አዲስ አበባ ውስጥ አንድ የምትኖሪው?
የኖርኩ እንደሆነስ የአዲስ አበባ አራድነት ሚስትን ሸኝቶ ከሰራተኛ ጋር መባለግ ነው?
ምን ታካብጃለሽ?
ህይወትሽን ልቀይርልሽ እኮ ነው ያልኩሽ።
እውነት ህይወቴ ልትቀይርልኝ? እንዴት ሀሳቢ ነው እባክህ። እንደዚህ አይነት ባለጌ ሰው አትመስለኝም ነበር። ቆይ ሚስት ምን አጎደለችብህ? እሷም ሴት እኔም ሴት።
በቃ በቃ፣ አፍሽን አትክፈች። ምን የተለየ ነገር ያለሽ እኮ አስመሰልሽው።
የተለየ ነገርማ ያለ ስለመሰለ ነው ሚስትን ሸኝተህ ከሰራተኛ ጋር መዳራት የፈለግከው።
ኡፍ በቃ በእናትሽ አፍሽን አትክፈች። የምትፈልጊው ነገር ካለ ያው መውጣት ትችያለሽ። ያውልሽ በሩ።
ምን? በመጀመሪያ ከመንገድ ላይ አይደለም ጎትተህ ያመጣኸኝ። ሲቀጥል ደግሞ ፈርማ ያመጣችኝ ሚስት ናት። ፈርማ እንደተቀበለችኝ የምትመልሰኝም ባለቤት ናት። ስለዚህ የምወጣው ይሄንን ቃል እሷ ስትለው ብቻ ነው።
አምላኬ ሆይ ምን አይቷን ያዘዘብኝ?
ልዩዬ እንዴት ነሽ? ነይ ግቢ። ደህና ነሽልኝ? ነይ ነይ ነይ፣ ቆይ ኧረ ወንበር ላምጣልሽ። እሺ እንዴት ነሽልኝ? ደህና ነሽ? እግዚአብሔር ይመስገን። ነይ ቁጭ በይልኝ እዚህ። የሆነች እኮ ጨርቅ ነገር ይዤ እያስተካከልኩ ነው። አታምርም? እውነቴን ነው የምልሽ ልዩ፣ በጣም አይደል እንዴ ተስማማሽ? የቤት እመቤት እኮ ነው የመሰልሽው።
ኡፍ አንቺ ደግሞ ይሄን ቀልድሽ ምስኪን።
ምንድን ነው? እውነቴን ነው። እርግጠኛ ነኝ ማወራ ራሱ እንዳንቺ አማረባት አይመስለኝም።
አንዴ ዝም ልትይ ትችያለሽ።
ቆይ ምን ሆነሽ ነው?
ሰውየው ሊያሳብደኝ ነው።
የምን ሰውዬ?
አሰሪው ነው።
አሪፍ ሰዎች እንደነበሩ ነግረሽኛል ነበር እንዴ?
እኔም የመሰለኝ እንደሱ ነበር። ለካ አንገቴን በደንብ እስካስገባ ነበር የፈለገው።
አይ እንግዲህ የምትናገሪ ከሆነ ተናገሪ።
አብሬው እንድተኛ ይፈልጋል። እኔም እንደሱ ነበር የደነገጥኩት።
ምን አይነት ወራዳ ነው እግዚአብሔር ማፈሪያ። እና ምን አልሹ?
ምን እለዋለሁ? ልክ ልኩን ነገርኩታ።
ደግ አደረግሹ። ቆይ ሚስቱስ ለእሷ ነገርሻት?
እሷን እስካሁን አላገኘኋትም።
ምን አምሽታ ነው የምትገባው?
ከገባው ቀን ጀምሮ ከእሷ ጋር ተገናኝተን አናውቅም።
ለምን?
ቤተሰቦቿን ጠይቃ ክፍለ ሀገር እንደሄደች ለደላላው ነግረው ሊወስደኝ የመጣው ባለቤቷ ነበር።
ቆይ የባሏ ስም ማን ነው?
አቶ ሀብታሙ።
ምን ሀብታሙ? ቆይ እርግጠኛ ነሽ?
አዎ። ምን ነው ታውቂዋለሽ እንዴ? በይዚ ንገሪኝ እንጂ ትተዋወቃላችሁ?
እስቲ የተፈጠረውን ነገር ሁሉ አስረጂ።
ሻወር እየወሰደ ነበር።
ከዛስ? እና አንቺ ዝም ብለሽ በቃ ሄድሽ? ሌላስ?
ቆይ ሰውየውን ታውቂዋለሽ?
አዎ።
የት?
የጓደኛዬ ባል ነው። በዚህ ነገር ውስጥ ጥርጣሬ ውስጥ ገብተን ነበር። በፈጣሪ እውነት ነው ማለት ነው። ብታይ ከአምስት ነው ከአራት ሰራተኛ በላይ እኮ ነው የቀያየረችው። ስለዚህ የመውጣታቸው መንስኤ እሱ ነበር ማለት ነው።
እኔ የምታወሪው ምንም እየገባኝ አይደለም።
ልዩ እንድትረጅኝ እፈልጋለሁ።
የምችለው ከሆነ እሺ።
የሰውየውን ስራ ክህደቱን ጓደኛዬ ማወቅ አለባት። ስለዚህ አንቺ ደግሞ በዚህ በደንብ ታግዥኛለሽ።
ቆይ እንዴት?
እሷ እስክትመጣ ድረስ የሚፈልገውን ነገር ታደርጊለታለሽ።
የሚፈልገው ማለት ነው?
ያው ማለቴ ካልጋ ጨዋታ ውጪ የሚፈልገውን ነገር ሁሉ ታደርጊለታለሽ።
የእሱ ፍላጎት እኮ
አውቃለሁ። አንቺ ሴት ነሽ፣ ምን ማድረግ እንዳለብሽ ግን እኔ አልነግርሽም። አይ ነው ይከብዳል፣ ግን ጓደኛዬ እውነቱን ማወቅ አለባት። ልዩ ብታያት እኮ በጣም ታዝኝላት ነበር። ሁሉንም ነገር እንደ ወንድ የያዘችው እሷ ናት። ለቤት ሰርታ የምታመጣው፣ ለሰራተኛ፣ ለሌላም ለሌላም ጭምር እኮ እሷ ናት። ደግሞ እኮ እሷ ያመጣችው ነው ተቀምጦ የሚበላው። ከሱም ብሶ ደግሞ የሚፈልገውን ነገር የምትሆንለትስ ነገር ለራሷ እንኳን እኮ የምትኖር አይደለችም። በሱ ጥፋት እሷ ይቅርታ ትጠይቃለች። ልዩ እባክሽን።
ወይ ጉድ! እሺ በቃ ደግሞ እንደዛ ብዬው እኔን እንኳን ማየት የሚፈልግ አይመስለኝም።
አይ እሱን ስታዩ ለእንደነዚህ አይነት ወንዶች ወዝ ወዝ በቂ ነው። ሱቅ አለው አለው። ምን ፈለግ? መጣሁሽ መጣሁ አባት። እስቲ እናቴ መንገድ መጣሁ እናቴ።
ይህን ፊልም ወድጄዋለሁ። በጣም ቆንጆ የፍቅር ፊልም።
ምን ፈለግሽ?
ታማኝነትን፣ ፍቅርን በደንብ የሚያሳይ ፊልም። ይቅርታ አድርግልኝ። መጀመሪያም ብዬ ነበር፣ የመጀመሪያ ስለሆነ ነው። ደግሞም ድንግል ነኝ። ለእኔ በጣም ጥሩ ነህ።
ከተናገርኩ በኋላ እንዴት እንደጸጸተኝ። እውነቴን ነው። ሌሊቱ እንኳን ሊነጋልኝ አልቻለም።
ከምርሽን ነው ግን?
አዎ። እና ይቅርታ አደረክልኝ? ምግብ ላምጣ? ምግብ እንብላ። እኔ የምልህ ሀብቴ፣ ሚስት መቼ ነው የምትመጣው?
አላውቅም። አሁን ላይ ከአንዲት ቆንጆ ጋር ሁኜ እንዴት እሷን ማሰብ እችላለሁ?
ማለት ከመጣሽ በኋላ ምንድን ነው የምንሆነው? ላጣ ነው ማለት ነው?
እንዴ ማን ጠላት ደስ ይበለው ብለን ነው? ያው ለጊዜው አለ አይደል ነገሮችን በሚስጥር መያዙ አሪፍ ሳይሆን አይቀርም።
ቆይ ማትወዳት ከሆነ ለምን አገባት?
አንቺ እንደ አንቺ አይነቷን ቆንጆ ፈልጌ አጥቼ ነዋ። እንደ ስምሽ እኮ ልዩ እኮ ነሽ።
ቆይ እንዴት በዚህ አጭር ጊዜ ውስጥ ተለየውብህ?
ምን እንጃ፣ እኔ ብቻ ከማውቃቸው ሴቶች ሁሉ ትለያለሽ።
ብዙ አካልሃል ማለት ነው።
አረ ሰዓታችንን እኮ በወሬ እዚሁ ገደል ነው። ለምን መኝታ ቤት ገብተን ይሆናል?
ስቶቭ ለኩሼ ነው የመጣሁት መሰለኝ።
እንዴ ቆይ እንጂ።
ቢሆንም ትንሽ ተጨንቄ ነበር፣ ግን በሚገባ ተወጥቼዋለሁ። ደግሞ ከፊቱ ላይ እንደተረዳሁት ከሆነ የመጀመሪያው አይደለም። ቆይ መቼ እንደምትመጣ ነገረችሽ? እኔ ለራሴ ያለሁት በሰቀቀን ነው። ራሴን እንኳን ጥሎ መተኛት አልቻልኩም። በይ በቃ ቻው፣ እንዳይመጣብኝ ደግሞ ቻው።
ልዩ።
አቤት።
እንዴ ምን ነው የደነገጥሽ ትመስያለሽ?
ኧረ እኔ አልደነገጥኩም። ምን ነው?
እኮ በቃ ብታይ አልጋዬ በቃ አልሞቃለም እኮ በቃ ብታይ።
ምን እያደረክ ነው?
እንዴ ኧረ ምንም እያደረኩ አይደለም። ነይ እንጂ።
Period ላይ ነኝ አልኩህ አይደል እንዴ?
ቆይ እንጂ ነይ።
Period ላይ ነኝ።
ልዩዬ ቆይ በእናትሽ እኔ ቢያንስ የውስጤ ልንገርሽ እንጂ ምን ሆነሽ ነው እንደዚህ የምትሆኝ?
እኮ period ላይ ነኝ።
ነይ እሱን ተይው። ቆይ።
ውጣልኝ። እሺ።
ኧረ ልዩዬ።
ውጣልኝ።
እንዴ ምን ነው በዛው ቀረሽ ነው ወይስ ማዘር በዛው አጩሽ? አረ እንዴት እንደናፈቅሽኝ ብታይ። ይኸው ስተኛ ራሱ እኮ በቃ ሁሌም አልሞ እኮ አንቺን ነው። ምግብ ራሱ የሚዋጥልኝ ብታይ በቃ ፎቶሽን እየተመለከትኩ ስበላ ነው። በጣም እንዴት አይነት ደስ የምትል ልጅ መሰለች። እሺ እሺ፣ እኔ ውድ እኔም በጣም ነው የምወድሽ። የኔ ቆንጆ እስኪ በእናትሽ በእነዚህ ለስላሳ እጆች ጀርቤን ትንሽ አሸት አሸት አድርጊ። መኝታ ቤት እንግባ፣ እዛ ይሻላል እኮ፣ እዚህ ይሻላል። በእናትሽ ትንሽ ትንሽ።
Period ላይ ነኝ ያልኩህ አይደል እንዴ?
እ?
ሀብታሙ፣ ሀብታሙ፣ ሀብታሙ።
እንዴት አደርሽ? ወይ ልዩ፣ ምንድን ነው እሱ?
ማሳይ surprise አለኝ።
ማሳይ surprise አለኝ? ምንድን ነው እሱ?
መጀመሪያ ሻወር ውሰድ።
አረ ንገሪኝ በእናትሽ።
እኮ መጀመሪያ ሻወር ውሰድ።
እሺ እሺ፣ ኧረ ወስዳለሁ። ማኒ። የኔ ውድ ልዩ።
የኔን ስም በጠቅላላ ለእሷ ሰጠሃት አይደል?
ምንድን ነው እሱ? እንዴ ምንድን ነው እሱ?
ምን ነው ደነገጥክ? Surprise ኡን አልወደድከውም እንዴ?
አልገባኝም። ቆይ ምን እያደረጋችሁ ነው?
ብጠረጥርህም ጭንቅላቴን ማሳመን ከብዶኝ ነበር። ግን እንደዚህ ትወርዳለህ ብዬ መቼም አልጠብቅም ነበር። ለካ ሰራተኞቹ የምታባረራቸው አንተ ነበርክ። ለካ ሰራተኞቹን አንዴ አየችኝ፣ አንዴ ገላመጠችኝ፣ አንዴ ጽዳት የለም፣ አንዴ ምን የለም እያልክ ሰራተኞቹን እንዲህ የምታደርጋቸው አንተ ነበርክ። ለካ በእኔ በየዋህነቴ ተጫወትክብኝ።
እናንተ ምስጦች!
ይሄ ስምማ ከአንተ በላይ ለማንም አይገባም።
የደወልኩልህ ጊዜ ነበር የገባኝ። አሁን ግን በደንብ አረጋገጥኩኝ።
ትህትና፣ በዚህማ ልታዝኝ አይገባም።
በጭራሽ አላዝንም። እንደውም እንደዚህ አይነት ሰው ከህይወቴ በማስወጣቴ በደንብ ነው የምደሰተው።
ምን ታዲያ ብለሽ ብለሽ ከቤቴ ልታባርሪኝ ነው?
መቼ የገነባኸውን ቤት? አንተ እኮ አልሆን አለህ እንጂ እኮ ቤቱን ሁሉ በስም ልታዞር ነው ፍላጎት። በል ሌላ ውርደት ሳይከተል ዕቃህን ይዘህ ቀጥ ብለህ ውጣልኝ። Hey hey ና፣ ኮተት በሙሉ ውጭ ነው ያለው። ኮተትን እዛ አድርጌ ይላል ወስደህ መሄድ ትችላለህ።
የት አባቱ ኧረ ጦስሽን ይዞ ሂድ። የትም ሲወሰልት የነበረ ሰው። እሺ እናቴ ጠንከር በይ። የት አባቱ።
ልዩ እንዴት ነሽ?
ትህትና።
ወይዬ።
ወይኔ ደላላው ጋር ልሂድ እንዴ?
አውጥቼ የምጥልሽ ነው እንደሚመስልሽ? እስከፈለግሽው ድረስ እዚህ መቆየት ትችያለሽ። አንቺ እኮ ምንም አላጠፋሽም። እዚሁ ነሽ፣ ትምህርትሽን መከታተል ትችያለሽ። ቤቱ ይበቃናል።
እሺ፣ በጣም አመሰግናለሁ።
በቃ ስራሽን ቀጥይ።